አባቴ ምን ፈልገሽ ነው?
እስኪ
አንድ ማር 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 ነጭ ሽንኩርት ሞሊያ።
ምንድን ነው የሆነ ነገር በአንድ መሰሩ አንተ?
እባክህን።
ዘረፉኝ፣ ደብድቦ ዘረፉኝ።
ምን መደብደብ ነው? እንትን እኮ ነው፣ ራስህ እኮ ነህ እንትን በላይ የሰጠኸው፣ በጎነት ለራስ ነው ብለህ የሰጠኸው።
ማን? እኔ አልሰጥም።
አባቢ ደግሞ ያለቀ ቤት ማሰራት ጀመረ።
ወይ ወይ የኔ እናት፣ እኔ ልሰቃይ።
ምን እየሰራ
መጣሽልኝ? አንቺን ብዬ ያለቀ ግንብ የምታገል የኔ ቆንጆ፣ አንቺን ብዬ።
ማነህ?
እንደው ፍቅርሽ በልቤ ጸና። ሙገር ሲሚንቶ የአዳማ ቆርቆሮ የሙት በጣም ነው የምወድሽ።
ኧረ በስመ አብ ተረጋጋ። ከየት ነው የመጣኸው?
ከድሮ ጀምሮ ነው፣ ከአራተኛ ክፍል ጀምሮ ነው ክረሽ የነበርሽው። እንደው እናንተ ቤት ያላለቀ ነገር አለ ስላሉኝ ነው የመጣሁት።
ኧረ አንተ አይን አወጣ። ኧረ ተረጋጋ፣ በእናትህ።
የኔ ቆንጆ ተረጂኝ። በጣም ነው የኔ እናት?
ምንድን ነው?
እንደው ስሞትልሽ ልቤ ላይ ትልቅ አርማታ መስርተሻል።
ኧረ እባክህ።
ልቤን በውሃ አርሺው። የኔ ሙገር ሲሚንቶ እንደው የአዳማ ቆርቆሮ ሲሚንቶ ይሙት በጣም ነው የምወድሽ።
አልቀረብህም። ሲሉ ሰምተሃል?
የኔ እናት፣ በቃ ልቀፍሽ።
ኧረ ወደዛ በል በእናትህ። ኧረ ወደዛ
ስወድሽ ስወድሽ። ወይኔ ጉዴ፣ ወይኔ ጉዴ።
ስልክ ስልክ፣ አንዴ ስልክ።
ሰላም፣ ቁጭ በል።
እንዴ brother፣ የሄድኩ መስሎሽ ነው? አለው አለው አለው።
ኧረ ቁጭ በል።
ማለት እኔ እኮ ፍቅረኛሽ ነኝ። ስልክ ላወራ የሄድኩት እኔ ፍቅረኛሽ ነኝ። ተሳስቼብሽ ነው። አባቢ ተነሺ።
አይ ሂድ በቃ ቁጭ በል አንተ ሂድ በቃ።
ምን ሆነሽ ነው? እኔ እኮ ፍቅረኛሽ ነኝ። ሰው ምን ይላል እንዴ? ምን ሆነሽ ነው?
ሂድ በቃ ሂድ።
ምን ሆነሽ ነው? በእግዚአብሔር።
በእግዚአብሔር ምን?
ሰው እያየ ነው። ቢያንስ አብሬያችሁ ልቀመጥ።
አንተ ምኑን ነው የላከብኝ?
ኧረ ነብሮ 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 ነብሮ። የበየውን ቂርቆስ ሚቱ በላቸው በላቸው። ከነን የሴቀን መሆኑ በምን አወቀችው? ነብሮ ነብሮ ነብሮ።
ቤቴ ቸገረው ይሁን።
እምቢ እምቢ። ኧረ ሰጥ አድርጊልኝ የሰጥዬ ልጅ ፎክር ምን ነው በፊት በኋላው ብዙ ክንድ አለው።
የኔ ፍቅር ችግር ገጥሞኛል።
እንዴ የኔ ፍቅር ሁል ጊዜ እኔ እኔ አትበይ፣ እኛ በይ አላልኩሽም baby?
እሺ እኛ ችግር ገጥሞናል።
ምን ነው? ምን ተፈጠረ?
ሰው ገለናል።
አንቺና ማ?
ሰላም ነው ፍሬ? እንዴት ነሽ?
ሰፈር ነሽ እንዴ?
አዎ። ምን ነው?
ታውቂያለሽ? በቃ በእግዚአብሔር አንድ 200,000 ብር ደግፋ ታደርጊ።
ምንድን ነው? ሰፈር ውስጥ እንዳለ በቃ ለማኝ ብቻ ነው እንዴ ያለው?
ተቸግሬ እኮ ነው።
ይኸውልህ ስማኝ፣ እዛ ጋር 100,000 ብር ሰጥቼ
ያኛው በጣም ሀብታም ነው፣ ፎቅና መኪና አለው። እኔ እኮ ፈቃድ አለኝ፣ ከቀበሌ አስመጥቻለሁ።
እኔ ምን አገባኝ ታዲያ?
ህጋዊ ነኝ።
ጭራሽ ያስፈርማል።
አዎ ምን በማርያም የትም አንተ ምሳ ብበላበት ነው።
አንተ ወደዛ በእናትህ አንተ ብር የለኝም ለቀኝ በእናትህ። ይኸውልህ አሁን አንተ አትንከሰኝ እንዴ? ምን ሆነህ ነው?
በእግዚአብሔር
ልቀቀኝ በእናትህ አንተ አመዳም ለማኝ።
አንዱ 200,000 ብር
100,000 ብር ሰጠው እዛ ጋር ምን ሆነህ ነው አንተ?
ይሄ እኮ ምሳ ብበላበት እኮ አንተ ለሰፈር ሰው ለ200,000 ብር ታስኮርፋለህ።
አንተ ልቀቀኝ ወደዛ። ምን ሆነህ ነው? ጀዝባ 200,000 ትላለህ እንዴ? እንካይ አንተ ወደዛ አትከተለኝ ደግሞ ፖሊስ እንዳልጠራ።
በማርያም አንተ ምንድን ነው በእግዚአብሔር 200,000።
አንተ ተሰማ፣ ኧረ እዚህ ጋር ሸክላ ጥብሱን አውጣው እንዴ! ምንድን ነው? አቤት አንቺ አልማዝ፣ አረ ወልቢው ጠረጴዛውን አትፍዘዢ። እቺ የጨጓራበት ምን አልከኝ?
ስጋ ፈልጌ ነበረ ልደግስ ስለሆነ እዚህ ቤት ቆንጆ ቆንጆ ስጋ አላችሁ ተብዬ
ቆንጆማ ቆንጆ። አንተ ቢተው፣ አረ ቅቅሉን አውጣለት ለዚህ ሰውዬ። አረ እባክህ እባክህ። ይገርማል። ድሮ እዚህ ቤት ሰው እስከ ሰበታ ተሰልፎ ነበር ስጋ በትግል የሚገዛው። ከዛ ጀሞ ጋር ሁሌ ጸብ፣ እኔ ነኝ የምቀድመው፣ እኔ ነኝ የምቀድመው። ከዛ ሰልፉም እንዲጠበቅ ቤቱም እንዲጠበቅ ብለን ስምንት አንበሶች ቀጠርን። ከዛ እንዲያ እያለ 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 አንበሶቹ ማረጁ፣ ሁለቱ ሞቱ፣ ስድስቱ ጡረታ ወጡ። ከዛ ጡረታ ለወጡት አንበሶች በየወሩ 8 ኪሎ ስጋ ነበር ምን ከፍላቸው። ከትላንት ወዲያ መጥተው እዚህ ጋር አድማ አድርገው ሰላማዊ ሰልፍ ምናምን ይጨመርልን ሲሉ 3 3 ኪሎ ጨመርንላቸው። አሁን በየወሩ እየመጡ የጡረታ 11 ኪሎ ስጋ ነው የሚስለው። ጋሻቤ አረ ግቡ፣ ሁሉም አለ፣ ሁሉም አለ፣ ግቡ ጋሻቤ።
እኮ ነው ልደግስ ስለሆነ ለቀይ ወጥም የሚሆን ለክትፎም የሚሆን ቀይ ስጋ ነበር የፈለኩት።
ቀይ ስጋ እዚህ ቤት ቀይ ጮማችን ሁላ ቀይ ነው። የጮማ ክትፎ እኮ የተጀመረው እዚህ ቤት እኮ። አንተ ሻኛ ራስ አረ 5 ኪሎን ቁረጥ፣ ይኸው ከመጣው እከተክታለሁ፣ እቀነጣጥብሃለሁ። አንተ ኮቴ እንቀጥል።
እኮ ነው ያው ለጎመንም የሚሆን ጎድን እፈልግ ነበር።
ጎድን ለዚህ ቤት ጎድን ተዘፍኖለታል ታውቃለህ? ጋሽ ጎዲ ጋሽ ጎዲ ጎዲ ጋሽ ጎድን ጋሽ ጎድን የሚለው ዘፈን ለእኛ ቤት ጎድን ነው የተዘፈነው። የእኛ ቤት በሬዎች ከልጅነታቸው የወገብ ይሰራሉ። ሁለት በጎች ሁላ አላቸው ማሳጅ የሚያደርጓቸው የግላቸው ማለት ነው።
Wow ቆንጆ ነው ማለት ነው። ለትሪፓም የሚሆን ጨጓራ ፈልጋለሁ ይኖራል።
እንደ እድለኛ ሆኖ የዛሬው በሬ የአርሰናል ደጋፊ ነው። ንጹህ ጨጓራ ነው። ሲጀመር የኛ ቤት ጨጓራ እበት የለውም። ለምን ከጅምሩ ነው በሬዎቹ አርተው እስኪጨርሱ የምንታገዛቸው ማለት ነው።
በጣም ጥሩ። በቃ አዘጋጁልኝ። እኔም ደግሞ እዚሁ መበላት አንድ ምላስ ሰንበር
አንተ ስለ በሬ ታውቃለህ። የኛ ቤት ምላስ ሰበር ከመሰራቱ በፊት የበሬውን ምላስ አውጥተን መጀመሪያ ምን የመሰለ ለንጋ አለ፣ በሱ ገርፈ ነው ሰንበር በሰንበር ሲሆን ድረስ ከዛ ከአካሌ ሳይጠፋው ሳምባሬ የሚለውን ዘፈን ከፍተን ነው ምን ጠብሰው። አየህ ዘፈኑም የራሱ የሆነ አስተዋጽኦ አለ። አተቢተው እዚህ ጋር
ለመሸለም ዝግጁ ነኝ። በቃ
ወቾ ጉድ ላይ ማለት ነው። ልክ 100,000 follower ገቡ ማለት ነው ሳያስቡት። ከዛ በቃ እስኪ እንደዚህ የገባችሁበት ምክንያቱ ሀሳባችሁ ምንድነው ንገሩን ምናምን ተባሉና ሶስቱም በየተራ እየተናገሩ ነው። እና የወንዚማ ጀመረና እኔ ልክ ግን ከዋሹ ያሰቡት ነገር ልክ ካልሆነ ማሽኑ ይጮሃል።
እሺ።
የወንዚማ ጀመረና እኔ እንደማስበው ግን እንደዚህ ልንገባ የቻልንበት ምክንያት በሰራሁት ሙዚቃ ነው ምናምን ሲል ማሽኑ ቲን አለ ማለት ነው።
ውሸት ነው።
አኪ ጀመረችና እኔ እንደማስበው ግን እንደዚህ የገባንበት ምክንያት አቤል ወደ ውጭ ስለሄደ ነው ምናምን ስትል ጢን አለ ማለት ነው።
ውሸት።
ሶስተኛው ላይ በረከት ገባና እኔ እንደማስበው ሲል ጢን አለ ማለት ነው።
የኔ ቡናው ደረሰ። እንዴ ምንድን ነው? ልጁ እንዴ ምንድን ነው? ሲጋራ ነው የሚታይ? ሲጋራ እያጨሽ ነው? ምን ታካብዳለህ? አንተ አይደል ፍቅር ምን ላድርገው? የአንቺ አልበቃ ብሎ እኔም ላጭስ? ቡና ነው፣ ዝም ብለህ አጭሰው። እንዴ ቡና ነው? አታፍረውም? እንደዛ ነህ አታፍረውም ብላ እንዴ? እንዴት አድርጌ ነው የማበላው? ካልሽ እሺ፣ ሁለተኛውን ጠብርሪው። አቸኩለኝ ጨርሰን ሁለተኛውን ጠበርረዋል። አታስቸኩለኝ። ቡና እንዴት ችኩል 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 አይወድም።
ደህና ዋላችሁ እትዬ።
ጠጣለህ? ማነው ታጨሳለህ?
ጀነኖ ጀነና እማዬ፣ እማዬ ዘፈኑን ተይና የምነግርሽ ነገር አለ። እሺ ዛሬ ፍቅረኛዬን አስተዋውቅሻለሁ። እንዴ ይሄ መጣ እንደው
ይሄ ቆንጆ ነው።
ደህና ናችሁ?
አንቺ ምንድን ነው አይኑ እንደዚህ ጥንግርግር ያለው? ኧረ እማዬ ዝም በይ ይሰማሻል እንዴ? እንደዚህ አይባልም። አይ
ሰላም ኖት ማዘር? የኔ ፍቅር
እንዴ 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 እናቷ ነኝ።
እህቴ ኢየሱስን ተቀበይ፣ ኢየሱስን ተቀበይ።
ኧረ ተቀብያለሁ፣ ተቀብያለሁ።
ዋናው ኢየሱስን መቀበል ብቻ አይደለም፣ ዋናው ወንጌል ማወቅ ነው።
አውቃለሁ፣ አውቃለሁ።
እስኪ የምታውቂ ከሆነ እስኪ ትንሽ ንገሪኝ።
ኧረ በእናትሽ አንቺ ልጅ ዛሬ ዞር በይልኝ።
ያለሽን ነገር ቆይ ንገሪኝ እንጂ።
ልንገርሽ።
ወንጌል ካወቅሽ፣ ወንጌልን ካወቅሽ እስኪ ንገሪኝ ዘሪ።
እሺ ወንጌሉ
አዎ ወንጌል እንዴ ምንድን ነው?
ግራህን የሰጠ ቀኝህንም ስጥ ይላል።
ታዲያስ ምንድን ነው? ምንድን ነው?
ውሃ ነው አለቃዬ።
ውሃ እስቲ አምጣው። ይሄ ውሃ ነው። ወይን እኮ ነው።
ወይን ነው ተመስገን ጌታዬ፣ ለአንተ ምን ይሳናል?
እና
ድጋሚ ውሃውን ወደ ወይን ቀየርከው።
ይሄ እንግዲህ ልጅ ሰርቶ እኔም በመጦሪያ እድሜው ከማንም ጋር እንዴ የብሩ ልጅ አይ መድኃኒዓለም ኩይሳ ሳይበላ ቀድመ ደህና ነገር ብላ ብለህ ልጅህን እዚች ልጅ ላይ ጣልከው።
አባዬ ሰላም ነው?
እንዴት ነሽ እናቴ? ሰላም ነው? እንዴት ነሽ?
የኔ እናት እየሽ
አባዬ አንበሳዬ የጋሽ ብሩ ልጅ ደግ ቁም ነገር ሰራ።
ወይ የጋሽ ብሩ ልጅ
አሁን ማስረገዝ ነው። እኔ ሽምግልናውን እቆጠዋለሁ።
አባዬ ከትዳር በፊት ሽማግሌ ምናምን ነገር
ከትዳር በፊት ከትዳር በፊት ስማ፣ እናትህ ሆድ ውስጥ እንቁላል ሆነ የተፈጠርክ ቢሆንም እኔ ነኝ በወንዴ ዘሬ አንኳኩቼ አፍርሼ ዛሬ ሰው ያረኩ፣ እንድተነፍስ ያረኩ እኔ ነኝ። የወንዴ ዘሬ ነህ። አንተ ላይ መፍታለኝ የለኝም።
አለ አባዬ አለ።
ይኸውልህ ልጄ፣ ተወልደህ ያደግክበት የቀበሌ ቤት እላያችን ላይ 45 ሰርቶ ሳሎን ወደ ጓዳ፣ ጓዳ ወደ ሳሎን መጥቷል። እኔ ላይ አረፍ እላለሁ ብዬ ጓዳ ስገባ ሶፋ ነው የማገኘው። ቦታ ተቀይሯል። ታውቃለህ። ታበዛለህ አታበዛም?
አበዛለሁ።
የዘር ሐረግን ታበዛለህ አታበዛም?
አበዛለሁ።
ታናሽ ወንድም ባቅሙ ዘንድሮ ነው ግቢ የሚገባው። እሱ ተምሮ ተመርቆ የሚወጣው በአንተ የዘር ሐረግ መፍሰስ ላይ ነው። ታበዛለህ አታበዛም?
አበዛለሁ አባዬ።
ይነፍስ አብዝ ነው።
አንተ ኧረ ምንሽ እኔ ሌለ ቆየ እኮ።
በእናትህ አትጨቃጭቀኝ። እኔ ለራሴ ይርቦኛል
እኮ በቃ እንብላ። ስንት አለ አንተ ጋር?
እኔ ጋር 200 ብር አለ፣ እንብላ።
እኔ ጋር 10 ብር አለ። አንተ ጋር ስንት አለ?
እኔ ጋር 5 ብር አለ።
አይ አገኘው ሁለት።
ምንድን ነው?
እባክህ prank እያደረኩ ነው። እኔ የሌለ ዘጭ ብያለሁ።
ኧረ ሰክስ በእናትህ፣ አሁን ርቦኛል ስትል አልነበር እንዴ? ሌለ
ቀልድ አትቀልድ አታውቅም። የቆየሁት እራሱ ስበላ እኔ ጎረድ ጎረድ ዶሮዋን ሁላ አስደብሬያት ነው የወጣሁት። አሩስቶን ትቼው እያልኩሽ እኮ።
ኧረ ስጠን እሺ፣ አሁን 200 ብር ይዘሃል፣ እኛ እንብላበት።
ምን አለኝ ከየት አምጥቼ እሰጥሃለሁ?
ኧረ በእናትህ አሁን 200 ብር ይዣለሁ ስትል አልነበር?
እኮ እባክህ አንተ ምን አታፍርም እንዴ? ሁሌ በእኔ ብር ልትበላ ነው እንዴ? የሁለታችሁን አጋጭታችሁ ለውዝ ብሉበት ከፈለግ።
እኛ ጓደኞች አይደለ ብንበላበት ምን ችግር አለ?
ብትሆን እኔ አባት አይደለም እቀልብ። አንተ ደግሞ ሁሌ 5 ብር ይዘህ፣ አንተ 5 ብር ያለው ቡና የሚለቅመው ሰውዬ የድሮ 10 ብሯ ላይ ያለችዋን ሴትዮ አግብቶ አሁን የአሁኑ 10 ብር ላይ አራቱ ልጆች የእሱ ናቸው። አንተ ግን
ምንድን ነው ዛሬ አንድ ያዝከው ምንድን ነው?
ኧረ በእናትህ ጓደኝነት እኮ መስዋዕትነት እኮ ነው።
መስዋዕትነት ነው እኮ ሞትልሃለሁ እንጂ አይን እያየ በእኔ ብር ስትበላ ቆሜ ላይ ሙለት
እኮ ታዲያ ትጨፍናለህ። እኛ ስንበላ ምን ችግር አለው እንዴ?
ጨፍናለህ። ቆይ ማዘርን አስፈቅጃት ልምጣ። ሁለት ግሪሳ።